ወሲብ ለሴት አእምሮ ውስጥ የሚጀምር ነገር ነው። በተቃራኒው ደግሞ ለወንዶች ቆንጆ ከንፈር፣ ደስ የሚል አለባበስ።
ሴክስ ላይ ከኔና ካንተ ማነው ጎበዝ? ሴክስ ላይ ማነው ጎበዝ?
ጋብቻ በፊት ሴክስ must ነው።
Must ነው።
ስማ፣ ሰማይ ቤት ነበር የሚነፋው ኬኬ ማለት እግዚአብሔርን። ከዛ በኋላ መልአኮች ምናምን ነበር የሚነፉት ወላ ማለት በ mood ሆኖ ምናምን።
ሰላም እና ጤና ውድ ለዩቲዩብ የቤተሰብ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? ስኔ ነኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe እናደርጋለን። ነባሮች ደግሞ እንደተለመደችዋ like like። ዛሬም እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ይዤ መጥቻለሁ። ፈታ ትሉበታላችሁ ብዬ አስባለሁ። አብራችሁን ቆዩ።
ማለት የቲክቶኳ ንግስት ነኝ።
በዚህ ኑሮ ውድነት በዛ ላይ ጩጬ ነው። ቤተሰቦች እኛ በሱ እድሜ አልበላ ተብለን ተለጥልጠን አንበላም ብለን ማለት ነው። የአሁን ልጅ ግን አይታችሁ ሳላ ስልቅጥ አድርጎ ሲጎርስ።
ጋብቻ በፊት ሴክስ must ነው።
Must ነው።
አንተ በቄ ከሻወር ሰምቻታለሁ። በቄ አሁኑን ወደ office ላክልኝ እንዴ! ሰምተሃታል አይደል እንዴ? ማሪ አንቺ ነው አይደል እንደምንፈልገው? በቄ ናትንና ላካት ቶሎ በል።
የመጀመሪያዋ ሴት ከጋብቻ በፊት ሴክስ must ነው ብላለች። አይ ግልጽነቷን ወድጄዋለሁ፣ ግን ይደብራል፣ ይደብራል። ሙሉ ቪዲዮ እንዳየሁት ከሆነ ጫማ ስገዛም ለክተ መግዛት አለብህ ምናምን ስትል ይሄ ያጭሯን ነው፣ ጫማ ምናምን ስገዛ ለክተ ነው የምገዛው ምናምን ብላለች። ስፋቱንም ጥበቱንም ለካኝ አለች።
ሀሳብ ያለው ልጅ ነው Life of አቤል። እንዴት በ25 ዓመቱ ይሄንን ሊያደርግ ይችላል ብሎ ብዙ ሰው እየተገረመ ነው ያለው። የፈለገ ሀብታም ልጁን በ25 ዓመቱ እሱ እንደዚህ luxury life ሊኖር ቻለ? So እዛ ካቀረብከው ደግሞ አንተ ይሄ ሰውዬ እዛ መቅረብ ያለበት የተሻለ ስራ ሰርቶ መሆን አለበት። ግን የተሻለ ስራ ደግሞ አልሰራም ካልን ደግሞ እሺ በ25 ዓመቱ እዚህ ደረጃ ሲደርስ ይሄ ልጅ ሌሎች ሰዎች በ25 ዓመታቸው እንዴት ነው እንዳንተ ስኬታማ የሚሆኑት ብለህ መጠየቅ አልነበረብህም? ሴት ነው ወይስ ጥያቄዎችን እንዳለ እንዳትጠይቅ ተይዘህ? ቲክቶክ ስለ እንደምትጠቀም እናውቃለን። ቲክቶክ ላይ ስለ አቤል የሚነሱትን ጥያቄዎች ስለምን ይዘህ አልመጣም? አንዳንድ ጥያቄዎች አንተን ሊያስተኩስህ ይችላሉ። በእርግጥ ግን ለምሳሌ እኔ በአንተ ቦታ በምጠይቀው ስለ አስተዳደጉ መጠየቅ አለብህ። ስለኖረበት ስላደገበት ሰፈር መጠየቅ መቻል አለብህ። እንዴት እዚህ ቦታ ሊደርስ እንደቻለ መጠየቅ አለብህ። ስለ ቤተሰቦቹ መጠየቅ አለብህ። ስለ ስራው even ጠይቀኸው እኮ እሱ ሳይመልስ አንተ ነው የመለስክለት። ምንም ስራው ምንድን ነው?
ኢሉሚናቲ ነው እኔ እንደሚመስለኝ። የምር ግን ሰይፉ ላይ ቀርቦ እንዳያችሁ በቀጥተኛ መልስ አይመልስም። ኬታ መጣውን ሞዴል ነኝ ብሏል። 300 ሺህ ብር ቢያንስ ሞዴልም ብሰራ ቢሆን 300 ሺህ ብር ቢያንስ ቢከፈልክ አንድ ላይ ነው። አንድ ቪዲዮ ሰራ modeling ይከፈላል። ሁሌ ያለ በየወሩ ይገባላል። 300 ሺህ ብር አይገባልህ። የምር ግን እኔ አንገራገርኩ፣ የሆነ ጥርጥር አለብኝ። መጨረሻው ያው እውነት ተደብቃ ቀርም።
ስማ፣ ሰማይ ቤት ነበር የሚነፋው ኬኬ ማለት እግዚአብሔርን። ከዛ በኋላ መልአኮች ምናምን ነበር የሚነፉት ወላ ማለት በ mood ሆኖ ምናምን። የሆነ ሰዓት መልእክተኛ ፈረሰኛ ይላካል። ታውቃለህ፣ ወደ ምድር እየሮጠ እያለ ሲድ ይረግጥልሻል ፈረሱ። ሲዷን ገባሽ እና እዚህ ይመጣል።
ፈረሱ መሬት ላይ ሲዷ ከጭቃ ጋር ተደባልቃ ዘንቦ ነበር የዛኔ ሰማይ ላይ። እግዚአብሔር ዘንቦ ጭቃው ምናምን ይገባበታል ኮቴው ላይ ማለት መጀመሪያ። ከዛም ወረደች ምድር ላይ አራገፋ ሲዷም ማለት እቺ የምትበቅለውን። ከዛም በቀለ። ይኸው ጦዘን አታይም? የምሬን ነው።
ስማ ገብቷል። ሲዱ መላኮች ሲፈረፍሩት ማለት ነው።
የምሬን ሲዷ ያቺ ሲፈረፍሩት የለም ሲዷን ሰብሩ እዛ ወደቀ።
ወርቆ እኮ ነው ሲፈረፍሩት።
በዛ ሰዓት ደግሞ ዘነበ አትልም፣ ጭቃ ሆነ ሰማዩ።
ሰማይ ላይ።
ከዛ መልእክተኛ ወደ ምድር ሲላክ ሲዷን ይረግጣታል ማለት ነው። ይዞ መጣ በቀለ። ይኸው እያፍታታን ነው እኛ።
ፈጣሪ ሆይ ለይተህ ምታ። Weed የመጣው ከፈጣሪ ነው ሊል ነው። ዙሪያ ጥምጥም ይሄን ሁሉ ነገር ሊሄደው weed የመጣው ከፈጣሪ ነው፣ እኛን ሊያፍታታን የተላከው ብሎ ነው። ለይተህ ምታ ፈጣሪ ሆይ።
በጀበና ቡና ላይ ጫት የምትከቱ በርቱ። ህዝብ ባዶ አንጀቱ ታጥፎ መርቅኖ ነው እኮ የሚዞሩ አለ። ይህን ነገርም ታሳብ አድርግ። አንድ ጀበና ቡና ጠጥቼ በቀደም ከደብረ ዘይት እዚህ በእግሬ ነው መጣሁት። ብራቮ።
ይሄ ነገር እውነት ነው የምር አለ በየሁሉም ቦታ። ሰውን አመርቅነው እኮ ነው ቡና በሚል ሰበብ ወደ ጫት ውስጥ እንዲገቡ ያደርጋል። ምርቅን ብሎ ፒፓው ማለት ነው።
ሴክስ ላይ ከኔና ካንተ ማነው ጎበዝ? ሴክስ ላይ ማነው ጎበዝ?
እንጃ እንግዲህ እኔ ሰፈር ውስጥ ማንም ያቀኛል። እንግዲህ
ማለት
የሰፈር ስሜ ዘለቀ ባንጀቴ ነው። ምን ማለት ነው? ይሄ ጥያቄዎቹ ራሱ ልቀቀኝ። ይሄ ወንድነትን የሚፈታተን ነገር ነው። እሺ የሚገባችሁ ግልጽ ነው።
ከሌላ ሰው ጋር ሰፈር ውስጥ ጠርጥርኝ ነው።
አረ ለምን ስሜን ነው የነገርኩት። የሰፈር ስሜ ዘለቀ ባንጀቴ ነው። ወቁልኝ፣ የታወቀ ነው። እንግዲህ ኢትዮጵያውያኖች እንግዲህ ጥቁራውያን ነው እንግዲህ ግልጽ ነው ይሄ ነገር፣ ይሄ ጥያቄ ግልጽ ጥያቄ ነው። ማንም የሚመልሰው ነገር ነው።
እሷ ናት።
ወደ ሌላ ጥያቄ።
አይ ስሟ ግን ተመችታኛለች። ዘለቀ ባንጀቴ።
እንኳን በወሬ በሰሚ ሰሚ ልታገ
Doesn't that make you gay?
ወሲብ ለሴት አእምሮ ውስጥ የሚጀምር ነገር ነው። በተቃራኒው ደግሞ ለወንዶች ቆንጆ ከንፈር፣ ደስ የሚል አለባበስ፣ ወሲብ የሚቀሰቅስ ሁኔታ በቂ ነው ለመነሳሳት። ለሴቶች ግን ያ በቂ አይደለም። ራቁትህን ስላየችህ ወይም ደግሞ ከወገብህ በላይ የሚያምር ሰውነት ስላለህ ለወሲብ አትነቃቃም። ሴቶች የሚያነቃቃቸው አእምሯቸው ውስጥ ስለ ወሲብ ሀሳብ ሲያስቡ ነው። ለምሳሌ ከዚህ በፊት ስላደረገችው ሴክስ ይሆናል ወይ ደግሞ ዛሬ ማታ ቀጠሮ ስላላት ዛሬ ማታ ስለሚሆነው ሁኔታ እያሰበች ልትውል ትችላለች። ያ ሀሳብ ስለ ወሲብ የተጫረው ሀሳብ አይምሯ ውስጥ ሲያነቃቃት ይውላል እና በጣም ከፍተኛ ስሜት ውስጥ ይከታታል።
የወሲብ ትምህርት in ኢትዮጵያ።
ባለፈው ደመነ ሞተ እኮ።
ይሙት።
ምን አገባን እኛ።
አንተም ነው ሞታለህ አንድ ቀን።
አይቀርለትም።
ታዲያ መሬት አትቆጭን ቃስ ቢርቅጣል ንገጋንቹ መሆን አውቃለሁ።
ያው ናችሁ፣ ምንም አልተቀየራችሁ።
በአማካኝ እንደ ማንኛውም ኢትዮጵያዊ በወር ከ1,000 እስከ 2,000 ብር አገኛለሁ። እንደዛ አይደል average ገቢ ኢትዮጵያ? እሺ፣ ከ4,000 እስከ 5,000።
አይ በ1,000 ብር ሰው ሊኖር ስለማይችል
እንደዛ ነው የማገኘው። በቃ ማለት ገና እያደግን ስለሆነ ከ1,000 እስከ 2,000 ብር ጥሩ ሲሆን በጣም ወሩ 2,300 ብር ምናምን እንደዛ አገኛለሁ። አነሰብሽ በጣም።
በወር ነው በቀን?
ኧረ እ? አይ በወር።
ይሄ ቀልድ ነው። እኔ አይዋጥልኝም።
እንዴ ለምን? ማለት ብዙ የሚሰማ ሰው
1,000 ብር እኔ ይዣት በቀን ማጠፋት ነው አይደለም እንትን ማለት ነው።
እኔ 1,000 ብር 3 ወር በቃ እንደ በደንብ አድርጌ ነው ማብቃቃት። የምር ምንም ነገር አላደርግማ።
አታረገውም።
በቃ እኔ አልቀብጥም።
እንዴት ነው የማይኖረው? ቤተሰብ ጋር እየኖርክ 1,000 ብር በጣም ትልቅ ነገር ነው የምር። ቤተሰብ ጋር እየኖር ስርቅ አይበቃም። Serious እሱን ለማውራት ማለት ነው። እኔ ራሱ አሁን በ400 ብር ነው የምኖረው ትላለህ። እና guys የዛሬው ቪዲዮ ይሄን ይመስል ነበር። ፈታ ዘና እንዳላችሁበት ጥርጥር የለኝም። በሌላ ቪዲዮ እስክንገናኝ ድረስ peace። ምርጥ ሳምንት አሳልፉልኝ። ይመቻችሁ። Subscribe ማድረጋችሁ እንዳትረሱ።
አሪፍ ነው።
መታወቂያ ላይ ስም ከነ አያት አለ፣ የእናት ስም አለ፣ የትውልድ ስፍራ አለ፣ የተወለድክበት ቀን አለ፣ ስልክ ቁጥር አለ፣ የአደጋ ጊዜ ተጠሪ አለ።
ይሄን ግን እንዴት አወቅህ አንተ? እንዴት እርግጠኛ ሆንክ?
መታወቂያ ላይ ይሄ እንዳለ
አሁን ያልከውን ነገር ለምሳሌ ተንበርከኪ ተብላ
እንደ ይሄን እኮ አብረን እኮ ነው የምንሰራው እኮ፣ ይሄን እኮ አብረን ነው የምንሰራው። የኔ ቪዲዮን አይተሽው የለ እንዴ? ይንበረከካል። እኔ መጀመሪያ ደነገጥኩኝ። ከዛ በኋላ በቃ እንደዚህ ነው ምናምን ምናምን አሉ። እሺ ብዬ አያለሁ። ከዛ ፎቶ ቷ ቷ ቷ ቷ ቷ ቷ ያደርጋል። እሷን አስወጥቶ እየሳቀ ጌታ እኛን ካላከበረ ማንን ያከብራል ታዲያ እያለ information ኑን ያነባል። ከዛ በኋላ ያነባል። ከዛ ይከፋፈላሉ። አንተ አያቷን ትጠራለህ፣ አንተ አባቷን እንደዚህ ምናምን ይከፋፈላሉ። መከፋፈል ከዛ እንደዚህ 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 ሌላው ይመጣል። ስም በመያዝ አንደኛ አይረሱም። መቼም ቢሆን ስም አይረሱም መቼም። ከዛ በኋላ ሌላው ሰው ይገባል። የሆነ ከውጭ ነው የመጣሁት በቃ ነብዩን ሳላገኝ አልሄድም ምናምን የሚል ሰው ካለ ናግባ ወዲያው አስገብተው ይጸልዩና ዛሬማ ሳትካፈል እንዳትሄድ ኧረ ምናምን ምናምን ይሉታል። እዛ እሺ። ከዛ በኋላ እንዲጸለይ የምትፈልገውን ነገር ያዝ ይባላል። ነቢያቶች የሚባሉ church አስተውላችኋል? ግን ፎቶ የሆነ ነገር ምናምን document፣ አዎ፣ ከዘይት ጋር ምናምን አድርገው እስቲ document ኦቻቸውን ወደ ላይ ከፍ አድርጉ ሲባል እሱን ነው ከፍ የሚያደርጉት። አሁን ያቺ ነገር ሲጸለይ የት ነው የምትቀመጠው? ተንበርከኩ ሲባሉ ኬፋ የት ነው የሚቀመጠው? በቃ ወንበር ላይ ነው አይደለ? አንደኛው አስጎንብሷል። እንደውም የሚያይ ከመሰላቸው እንደውም አይኑ ላይ ዘይት ያደርጋሉ። አውቀው አውቀው እንደ ጸሎት አስመስለው አይኑ ላይ ዘይት አድርገው ድፍን አድርገው አይኑ ላይ ያንን ያነሳሉ። በአይኔ ያየሁትን ነው የምነግርሽ። በአይኔ ዘይት ለጸሎት ሳይሆን እንዳያይ ለመከላከያ አይኑ ውስጥ አምጥቶ ድፍት ያደርግበታል በእጁ። ያ የተቀባ መስሎት ይዘላል፣ አሜን ይላል አንበርክኮ። ከዛ ቶሎ አንሳ ይላል፣ ያነሳል። ወደዛ guest house ሲገቡ ለጸሎት ኑ ይባላል። ለጸሎት ኑ ተብሎ እዛው guest house ውስጥ አዳራሽ ተሰርቷል። እዛ አዳራሽ ሲመጡ አዳራሽ ውስጥ ምንም ነገር ይዛችሁ ሳትመጡ ስልካችሁ ናችሁ ምንም ድምፅ አያስፈልግም፣ ኑና ጸልዩ፣ ነቢይ ሊመጣ ነው ይባላል። ነቢይ በቃ እንደ ትልቅ ነገር ተደርጎ ማለት ነው። ከዛ ሁሉ ነገር ጥለው ይመጣሉ አይደል? እዚህ እዛ ገብቶ ቶሎ ብሎ ከቦርሳ ቷ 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 ያደርጋሉ። እንደዚሁ ባይኔ አብረን ነው ታዲያ።
በግልጽ ቋንቋም እየተሰራ ያለውን ይህንን የመጋረጃ ጀርባ ድርሰት እንዲህ ብሎ ይገልጻል።